Exit exam በ100% ማለፍ ከባድ ነው ብላችሁ ታስባላችሁ? ዛሬ በዚህ ቪዲዮ በቀላሉ exit exam ላይ በ100% እንዴት ማሳካት እንደምትችሉ አራት ቀላል ምስጢሮችን እነግራችኋለሁ። ከኔ ጋር እስከ መጨረሻ ከቆያችሁ እነዚህን አራት ምስጢሮችን ተጠቅማችሁ exit exam በቀላሉ ፈተናውን ሰርታችሁ ማለፍ ትችላላችሁ። ስለዚህ ይህንን ቪዲዮ ከማየታችሁ በፊት ቪዲዮን subscribe አድርጋችሁ ቤተሰብ ሁኑ። ሁሌ የምለቃቸውን ጠቃሚ መረጃዎችን ለማግኘት ከእናንተ የሚጠበቀው subscribe ማድረግ እና መከታተል ብቻ ነው። Exit exam ላይ 100% ለማሳካት አንደኛው ምስጢር የፈተናውን ቅርጽ በ100% መሰልጠን ያስፈልጋችኋል። ይህ ሲባል ምንድን ነው? ፈተና ምስጢር ላይ የቀድሞ ፈተናዎችን ፈልጋችሁ በዛ ዙሪያ በደንብ መስራት፣ በደንብ መሰልጠን፣ በደንብ ማወቅ ይገባችኋል። ብዙ ተማሪ ደግሞ በዚህ ዙሪያ ላይ ትልቅ ስህተት ይሰራል። ይህ ምንድን ነው ከተባለ ፈተናን format ኡን ሳያቅ፣ የፈተናው አሰራር ምን እንደሆነ ሳያቅ ዝም ብሎ የተማረውን ብቻ አንብቦ ወደ ፈተና ይገባል። ከዛ ፈተና ውስጥ confusion ይፈጠራል። ይህንን ሳያደርግ ከገባ ፈተና ውስጥ የጊዜ አጠቃቀም ላይ ችግር ይገጥመዋል። እንዲሁም ጭንቀት በጣም high ይሆናል። ለምን? የፈተና format ስላላወቀ ማለት። ስለዚህ exit exam ላይ ከፍተኛ ውጤት መስራት ከፈለጋችሁ በቀላሉ በዚህ አግባብ ፈተና ውጤታችሁን ማሻሻል ትችላላችሁ። የቀድሞ ፈተና ጥያቄዎች ዙሪያ ላይ በደንብ ራሳችሁን ስሩ። ይህንን ያላደረጋችሁ ተማሪዎች እስካሁን ካላችሁ exit exam ላይ የተሻለ ውጤት ለመስራት ከአሁኑኑ ጥያቄዎችን ፈልጋችሁ ከመምህራን ጋር ተገናኝታችሁ ጥያቄውን ፈልጉና በጎን እያነበባችሁ ቢያንስ በሳምንት 2-3 ቀን እየሰጣችሁ የቀድሞ ፈተና ጥያቄዎችን መስራት መለማመድ በጣም ትልቅ ቦታ ያሰጣችኋል። ይህንን ስታደርጉ እስከ 80% የማለፍ chance ኣችሁ በጣም ከፍ ያለ ነው። ስለዚህ ብዙ ተማሪዎች ይህንን ምስጢር አላወቁም። ደግሞ ለመውደቃቸው ትልቅ ምስጢር ይህ ስለሆነ ሳትወድቁ ለማለፍ ከፈለጋችሁ ይህንን ተግባራዊ ማድረግ እና መተግበር አስፈላጊነት ይጠይቃል ማለት ነው። ሁለተኛ ምስጢር ደግሞ የጊዜ አስተዳደርን መተግበር ያስፈልጋችኋል። ጊዜ ማለት ለሁሉም ነገር በጣም ትልቅ ሚና የሚጫወት የፈተና ውጤታችሁን የማለፍና የመውደቅ chance አለው በዚህ መካከል ነው። ስለዚህ ጊዜውን በደንብ ከተጠቀማችሁ በቀላሉ ፈተናውንም ማለፍ ትችላላችሁ። ጊዜ ላይ ደግሞ ደካማ ተማሪዎች ከሆናችሁ ምንም ያህል ብታነቡም የመውደቅ chance ኣችሁ በጣም ከፍ ያለ ነው። ስለዚህ ውድ ተማሪዎቻችን ጊዜ ላይ በጣም ጎበዝ ተማሪዎች መሆን አለባችሁ። ፈተና ውስጥ ገብታችሁ ስትፈተኑ ጊዜን በአግባቡ መጠቀም እንዴት መጠቀም እንደምትችሉ አሁን አሳያችኋለሁ። ስለዚህ ፈተና ውስጥ ስትቀመጡ ፈተና የሚሰጣችሁ ከጊዜ ጋር ተለክቶ ነው የሚሰጣችሁ። ለምሳሌ 60 ጥያቄ የምትፈተኑ ከሆነ 3 ሰዓት ሊሰጣችሁ ይችላል። ስለዚህ እነዚህን ጥያቄዎች ቀድማችሁ ፈተናው ሳትጀምሩ እያንዳንዷ ጥያቄ ላይ ስንት ደቂቃ ቢሰጥ ነው በጊዜ መጨረስ የምችለው ብላችሁ calculate ማድረግ መቻል አለባችሁ። ይህንን ስታደርጉ ጊዜ አጠቃቀም ላይ በጣም ጠንካራ ተማሪዎች መሆን ትችላላችሁ። እንዲሁም 5 እስከ 10 ያለው ደቂቃ ቢያንስ revise ለማድረግ ማስቀረት መቻል አለባችሁ። So አብዛኛው ተማሪ የሚሰራው ስህተት ጊዜ ላይ time management ላይ ፈተና እየወሰደ ምን ያደርጋል ካላችሁ ከባድ ጥያቄ ላይ ብዙ time ያባክናል። ቢያንስ ጥያቄ 2 ደቂቃ በላይ የሚወስድ ጥያቄ ከገጠማችሁ እሱን ዝለሉትና መጀመሪያ ቀለል ቀለል ያሉ ጥያቄዎችን መስራት መቻል አለባችሁ። ይህንን አድርጋችሁ ስትጨርሱ በኋላ ተመልሳችሁ ያ ከባድ ለሆነ ጥያቄ ተመልሳችሁ mind ኣችሁን refresh አድርጋችሁ በቀላሉ መስራት ትችላላችሁ ማለት ነው። ስለዚህ ይህንን መዘንጋት አያስፈልጋችሁም። ጊዜ ማለት ቀላል ነገር አይደለም። ደግሞ ፈተናውን ከመስጠታችሁ በፊት 5 እስከ 10 ደቂቃ ያስቀራችሁትን revise ለማድረግ ከጨረሳችሁ በኋላ ቢያንስ ሁለት ጊዜ revise አድርጉና ከዚ በኋላ ፈተናውን መመለስ ትችላላችሁ ማለት ነው። ስለዚህ ይህን ቴክኒኮች ከረሳችሁ ፈተናውን ማለፍ አትችሉም ማለት ነው። እና ሶስተኛው ምስጢር አእምሯችሁን እና አስተሳሰባችሁን ማስተካከል። ሶስተኛው ምስጢር የአእምሮ እንቅስቃሴ ማድረግ ያስፈልጋችኋል። Exit exam ለማለፍ ማንበብ ብቻ በቂ አይደለም። ስለዚህ የአእምሮ እንቅስቃሴ በጣም ትልቅ ቦታ ይጠይቃል። ከ40% በላይ የማሰብ ኃይላችሁ ትልቅ ሚና ይጫወታል። ስለዚህ አስተሳሰባችሁን መገንባት ያስፈልጋችኋል። ይህንን አደርጋለሁ፣ እችላለሁ፣ አልፋለሁ የሚለውን mindset ኣችሁን ማስተካከል እና ይህንን ስትራቴጂ መጠቀም ያስፈልጋችኋል ማለት ነው። ስለዚህ ማንበብ ብቻ በቂ አይደለም። Mindset ኣችሁን ከወዲሁ አስተካክሉ። ምንም ፍርሃት አያስፈልግም። ፈተና ማለት የተማራችሁትን መገምገሚያ እንጂ ምንም ሌላ ነገር፣ ሌላ ውድቀት ይዞ የሚመጣ ነገር አይደለም። ለፈተና failed ከሆናችሁ ሁኔታው እንጂ እናንተ አልወደቃችሁም። ስለዚህ ይህንን መገንዘብ መቻል አለባችሁ። ደግሞ ባነበባችሁት ላይ ትልቅ ቦታ የሚያሰጣችሁ mindset ኣችሁ፣ ስለዚህ self confidence እንዲኖራችሁ ይገባል ማለት ነው። ስለዚህ እንደዚህ አይነት ዙሪያ ላይ ደካማ ተማሪዎች ከሆናችሁ አሁን ይህንን ጊዜ or ይህንን እድል ተጠቅማችሁ ራሳችሁን በደንብ ካስተካከላችሁ እርግጠኛ ነኝ እኔን thank you ማለታችሁ አይቀርም። ስለዚህ ይህንን ቪዲዮ የምትመለከቱ እነዚህን በደንብ ተግባራዊ ማድረግ ያስፈልጋችኋል። እና አራተኛው ምስጢር ራስን በሙከራ ፈተና ማሰልጠን ያስፈልጋችኋል ማለት ነው። አራተኛውና የመጨረሻ ምስጢር ራስን በሙከራ ፈተና መፈተን ያስፈልጋችኋል። ውድ ተመልካቾቻችን፣ ቤት ውስጥ ስትሆኑ ተመሳሳይ ጥያቄዎች ከዚህ በፊት ሌሎች የወሰዱትም ይሁን እና ያም ቀርቶ ሌላ ፈተና ከፈተናው ጋር የሚዛመዱ ጥያቄዎች ፈልጋችሁ ተመሳሳይ ጊዜ ያለውን ቤት ውስጥ መሞከራችሁ መዘንጋት አያስፈልግም ማለት። ስለዚህ ይህን ስታደርጉ ጭንቀታችሁ ሙሉ በሙሉ በጣም ይቀነሳል ማለት ነው። በዛ time እናንተ ስትፈተኑ በቀላሉ exam ፈተና ውስጥ በቀላሉ ማለፍ chance ኣችሁ በጣም ከፍ ያለ ስለሆነ፣ ስለዚህ ይህንን ምስጢሮችን ተግባራዊ ካደረጋችሁ እርግጠኛ ነኝ exit exam በቀላሉ ማለፍ ትችላላችሁ። Exit exam ለማለፍ ማንበብ ብቻ በቂ አይደለም። ፈተና ውስጥ የምትጠቀሙት ስትራቴጂዎች ፈተናው ላይ ስኬታማ ሊያደርጋችሁ ስለሚችሉ ቴክኒኮች ዙሪያ ላይ በጣም ብልህ ተማሪ መሆን መቻል አለባችሁ። ውድ ተመልካቾቻችን፣ ይህንን ቪዲዮ እንደምትወዱ ተስፋ አደርጋለሁ። ስለዚህ በሌላ ቪዲዮ እስከምንገናኝ ይህንን ቪዲዮ like አድርጉ፣ ልዩ የሆነ comment ማስቀመጣችሁ እንዳይረሳ። በሌላ ቪዲዮ ስለቅ በጊዜ እንዲደርሳችሁ ቪዲዮን subscribe አድርጋችሁ ሁሌ ተጠቃሚ መሆን ትችላላችሁ ማለት ነው።